Play Store ላይ በሚሊዮኖች የሚቆጠሩ የተለያዩ app ኦች ይገኛሉ። ችግሩ የሚሆነው ከእነዚህ ሁሉ app ኦች መሃል ጠቃሚና ምርጡን application ለይቶ ማግኘት ነው። እና ዛሬ ለእናንተ አሪፍ ናቸው ብዬ ያሰብኳቸውን አራት ጽድት ያሉ የስልክ application ኖችን ይዤላችሁ ቪዲዮን እስከ መጨረሻው ድረስ በመከታተል ለእናንተ ይጠቅመኛል ብላችሁ የምታስቡትን application አውርዳችሁ መጠቀም ትችላላችሁ። ለቻናል አዲስ ከሆናችሁ subscribe፣ ቪዲዮንም like አድርጋችሁ መጀመራችሁ እንዳትረሱ። አሁን ወደ ፕሮግራሙ እናልፋለን። በአራተኛ ደረጃ ላይ ያስቀመጥኩላችሁ application Stocking AI ይሰኛል። Play Store ላይ ታገኛላችሁ። ይህ application የተለያዩ image ኦችን generate የሚያደርግላችሁ application ሲሆን እኔ ከነዚህ መሃል ለዛሬ ይዤላችሁ የመጣሁላችሁ አንድ ፊደል በመጻፍ ብቻ በቀላሉ ለየት ያሉ ሎጎችን እንዴት create ማድረግ እንደምችሉ የማሳያችሁ ይሆናል። ይህን ለማድረግ እዚህ ጋር ከመጡ አማራጮች መሃል ወደ ጎን scroll በማድረግ ሎጎ የሚል አማራጭ አለ። እሱን ትመርጣላችሁ። በመጀመሪያ ግን ለዚህ application አዲስ ከሆናችሁ በ Google account ኣችሁ login ታረጋላችሁ። ከዛ በመቀጠል እዚህ ጋር የሆነች box አለች። Box ውስጥ ትገቡና እናንተ ሎጎ እንዲሰራላችሁ የምትፈልጉትን title ታስገባላችሁ። እኔ ለምሳሌ ሊማንቴክ ብዬ አስገባው። እናንተም የምትፈልጉትን ጽሁፍ ካስገባችሁ በኋላ generate የሚለውን አማራጭ ትጫናላችሁ። በመቀጠል ከታች እንደምታዩት generate ማድረግ ይጀምራል እና generate አድርጎ የጻፍንለትን ጽሁፍ ወደ ሎጎ እስኪቀይርልን ትንሽ ሰከንድ እንጠብቃለን። እንደምታዩት እዚህ ጋር ለጻፍኩለት ጽሁፍ ልክ እንደዚህ ሎጎ ሰርቶልኛል። ልክ እንደዚህ እያደረጋችሁ እናንተ ለምትፈልጉት የቢዝነስ የሚሆን logo ዎችን title በማስገባት ብቻ እዛ ላይ በመመርኮዝ በቀላሉ logo ዎችን create ያደርግላችኋል። በተጨማሪም በዚህ application ፖስተሮችንና የተለያዩ ነገሮችን illustration ኖችን መስራት ትችላላችሁ። ሁላችሁም እየገባችሁ እችን ጽድት ያለች application ሞክሯት፣ እንደምትወዷት እርግጠኛ ነኝ። በሶስተኛ ላይ ያስቀመጥኩላችሁ application ደግሞ Image Toolbox Resizer ይሰኛል። ጽድት ያለ የፎቶ የተለያዩ tool ኦችን የምታገኙበት application ሲሆን ቀጥታ ወደ application እንደገባችሁ ለሚጠይቃችሁ ነገሮች ፍቃድ ከሰጣችሁ በኋላ እዚህ ጋር እንደምታዩት የተለያዩ የፎቶ editing tool ኦችን ታገኛላችሁ። ለምሳሌ ፎቶአችሁን resize ያደርግላችኋል፣ ማለትም ሜጋባይቱን ወይም ደግሞ የፋይሉን size ይቀንስላችኋል፣ convert ያደርግላችኋል። ከፈለጋችሁ ወደ PNG፣ ወደምትፈልጉት ወደ PDF ጭምር convert የምታደርጉበት application ነው። Crop ያደርግላችኋል፣ resize weight ኡን ያደርግላችኋል። ብዙ ነገሮችን የሚያስተካከልላችሁ ጽድት ያለ application ነው። ለምሳሌ single edit የሚለውን አማራጭ በምመርጡበት ጊዜ pick image የሚለውን አማራጭ ትመርጣላችሁ። ከዛ እናንተ የምትፈልጉትን image አንድ ጊዜ click አድርጋችሁ ታስገባላችሁ። ልክ እንደዚህ ፎቶን ካስገባችሁለት በኋላ በምታዩት መልኩ ልክ እንደዚህ ፎቶን ያመጣላችኋል። ከዛ በመቀጠል size ኡን ለመጨመር ችን ይዛችሁ ወደ ጎን ስታደርጉ ልክ እንደዚህ zoom in ያደርግላችኋል እና ልክ እንደዚህ ወረድ በማድረግ እዚህ ጋር የተለያዩ የ editing tool ኦችን ታገኛላችሁ። ለምሳሌ እዚህ ጋር quality ውን፣ height ኡን፣ width እና height ኡን ማስተካከል ትችላላችሁ። እዚህ ጋር ደግሞ quality ውን መጨመርና እንደዚሁ መቀነስ ትችላላችሁ። በተጨማሪም ደግሞ እዚህ ጋር እንደምታዩት ወደ PDF፣ ወደ PNG፣ ወደ JPG እና ወደምትፈልጉት ነገር convert ማድረግ ትችላላችሁ። ብዙ አይነት አማራጮችን የያዘ ብዙ tool ኦችን በውስጡ የምታገኙበት application ነው። እዚህ ጋር edit የሚለውን አማራጭ በምትጫኑበት ጊዜ እዚህ ጋር ደግሞ በተመሳሳይ የተለያዩ tool ኦችን ታገኛላችሁ። እጅግ በጣም ብዙ የፎቶ editing tool ኦችን እንደዚሁም ደግሞ እዚህ ጋር እንደምታዩት preset ኦችን የምታገኙበት application ነው። ስለዚህ ሁላችሁም አውርዳችሁ በመጠቀም አሪፍ አሪፍ የሆኑ የ editing tool ኦችን በዚህ application ማግኘት ትችላላችሁ። ሁላችሁም ሞክሩት። በሁለተኛ ላይ ያስቀመጥኩላችሁ application ደግሞ ለየት ያለ የ lock application ሲሆን ስልካችሁን off አድርጋችሁ on ስታደርጉ ልክ እንደዚህ የ zip wallpaper ይመጣላችኋል። ከዛ ዚፑን ልክ እንደዚህ በምከፍቱበት ጊዜ ቀጥታ ወደ home screen ይወስዳችኋል እና ለየት ያለ የ lock application የማሳያችሁ። ይህንንም application በቀላሉ Play Store ላይ ታገኙታላችሁ እና ወደ መተግበሪያው ከገባችሁ በኋላ እዚች ጋር ከላይ የምትመለከቷትን on ታደርጋላችሁ። ከዛ የሚጠይቃችሁን ፍቃድ ትፈቅዳላችሁ። ከፈቀዳችሁ በኋላ የመጀመሪያው step የሚሆነው wallpaper የሚሆን አማራጭ ትመርጣላችሁ። እዚህ ጋር የራሱ የሆኑ የሚያማምሩ ጽድት ጽድት ያሉ wallpaper ኦች ታገኛላችሁ። ከነዚህ መሃል የተመቻችሁ wallpaper አንድ ጊዜ click ታደርጋላችሁ። ከዛ በመቀጠል apply የሚሆን አማራጭ ትመርጣላችሁ።
በመቀጠል process ማድረግ ይጀምራል። Process ካደረገ በኋላ በምታዩት መልኩ ልክ እንደዚህ ያመጣላችኋል። ከዛ እዚህ ጋር የ zip style ኦች እንድመርጡ ሲጠይቃችሁ እናንተ view more የሚለውን አማራጭ ትመርጣላችሁ። ከዚህ ጋር እንደምታዩ ብዙ አይነት የ zip style ኦችን ታገኛላችሁ። ከነዚህ መሃል ከ wallpaper ይሄዳል ብላችሁ የምታስቡትን አንዱ ዚፕ ትመርጣላችሁ። ልክ እንደዚህ ከመረጣችሁ በኋላ ከታች apply የምትል አማራጭ አለች። እሷን አንድ ጊዜ click ታደርጋላችሁ። በመቀጠል process ካደረገ በኋላ እዚህ ጋር ደግሞ በምታዩት መልኩ የዚፑ መስመር style ያመጣላችኋል። ይህንን view more የሚለው አማራጭ ትመርጣላችሁ። ብዙ አይነት የ row style ኦችን ታገኛላችሁ። Scroll እያረጋችሁ ከመረጣችሁት zip style ጋር የሚሄድ row ትመርጣላችሁ። ልክ እንደዚህ ከመረጣችሁ በኋላ ይህንን በተመሳሳይ apply ትሉታላችሁ። Apply ካደረጋችሁት በኋላ preview your zipper lock screen የሚለው አማራጭ click በምታደርጉበት ጊዜ wallpaper ኡና የመረጣችሁለትን zipper ልክ እንደዚህ ያሳያችኋል። ለመክፈት ስትፈልጉ ልክ እንደ ጃኬት ዚፕ ወደታች በምታደርጉበት ጊዜ በምታዩት መልኩ ይከፍትላችኋል። አሁን ለምሳሌ ስልኬን off አድርጌ on ሳደርግ መጀመሪያ ላይ የሚያመጣልኝ ትክክለኛውን የስልኬ lock screen ነው። ስለዚህ password ኡን ከፍታለሁ። ከዛ እንደምታዩት የዚህን application zipper lock ኡን ሲያመጣልኝ ዝቅ አድርጌ በመክፈት ልክ እንደዚህ መጠቀም እችላለሁ። ጽድት ያለ application ነው። App ኡን ስራ ለማስቆም እችኛዋን በቀላሉ off በማድረግ ብቻ app ኡን ስራ ማስቆም ትችላላችሁ። እና እችም አሪፍ የሆነች application ነው፣ ሞክሯት። በአንደኛ ደረጃ ላይ ያስቀመጥኩላችሁ application ጽድት ያለ የቪዲዮ editing application ነው። ለብዙ አመታት ያህል የዩቲዩብ ቪዲዮችን፣ የቲክቶክ ቪዲዮችን እንደዚሁም የተለያዩ ቪዲዮችን ጽድት ባለ መንገድ edit ሳደርግበት የነበረው application ነው። ይህም application KineMaster ይሰኛል። Play Store ላይ ገብታችሁ KineMaster search ታደርጉ ታገኙታላችሁ። ነገር ግን Play Store ላይ የምታገኙት application watermark አለው፣ ማለትም ቪዲዮ የ application logo ያስቀምጣል። ስለዚህ watermark አለው። ነገር ግን በቀላሉ description ስር የሚገኘውን የቴሌግራም ቻናላችን link click በማድረግ የ App Store ቴሌግራም ቻናላችን ላይ የዚህን application premium ኡን የማስቀምጥላችሁ ይሆናል። ስለዚህ ያለ watermark ቪዲዮችሁን edit ማድረግ ትችላላችሁ። እና ወደዚህ KineMaster ወደ ተሰኘው application እንደገባችሁ አስፈላጊ ሆኖ አንዳንድ tool ኦችን ላሳያችሁ። እንደገባችሁ እዚህ ጋር ባዶ ነገር የሚያመጣላችሁ። እኔ ሁሌም ስለምጠቀመው ይህን application እዚህ ጋር የተለያዩ ፕሮጀክቶችን የሚያመጣልኝ እና የመጀመሪያው step ምንድን ነው የሚሆነው? ልክ እንደዚህ ወደዚህ application እንደገባችሁ ከላይ ያለችዋን የ setting ምልክቷን አንድ ጊዜ click በማድረግ መጀመሪያ ላይ device performance information የሚል አማራጭ አለ። እሱን click ታደርጋላችሁ። በመቀጠል እኔ ጋር እንደምታዩት በዚህ application ቪዲዮ edit ሳደርግ quality ው በ1080 ወይም ደግሞ በ full HD ነው። ስለዚህ እናንተ ጋር ምን ታደርጋላችሁ? እዚህ ጋር analyze device performance የሚለውን click ስታደርጉት በቀላሉ analyze በማድረግ የስልካችሁን አቅምና እንደዚሁም የዚህን application አቅም test አድርጎ quality ውን ያሳያችኋል ማለት ነው። እና በቀላሉ ይህን ነገር ማስተካከላችሁን እንዳትረሱ። እንደገባችሁ ሁልጊዜም ቢሆን KineMaster application ላይ ለ app ኡ አዲስ ከሆናችሁ ማለት ነው፣ እንደ አዲስ install ካደረጋችሁት እችን analyze device performance ምትሏን click አድርጋችሁ process ኡ አድርጎ እስኪጨርስ ከ app ኡ ሳትወጡ መጠበቃችሁን እንዳትረሱ። ከጨረሳችሁ በኋላ ምን ታደርጋላችሁ? በቀላሉ create new የሚለውን አማራጭ ትመርጣላችሁ። ለምሳሌ የዩቲዩብ ቪዲዮችን edit ማድረግ ከፈለጋችሁ ወይም ደግሞ 16 በ90 ከፈለጋችሁ የመጀመሪያውን frame ትመርጣላችሁ። የቲክቶክ ቪዲዮችን ከሆነ ደግሞ ልክ እንደዚህ ትመርጣላችሁ። ሁለተኛ ያለውን እያንዳንዱ ratio ላይ እንደምት ሎጎ አለ። ለምሳሌ የመጀመሪያው ላይ የዩቲዩብ ሎጎ አለች፣ የዩቲዩብ size ነው። ሁለተኛው ላይ የቲክቶክ ሎጎ አለች፣ የቲክቶክ size ነው። እዚህ ጋር ኢንስታግራም አለ፣ የፌስቡክ አለ። ብዙ አይነት አማራጮች አሉ። ከዛ እናንተ የተመቻችሁን ከመረጣችሁ በኋላ create ትሉታላችሁ። ከዛ በኋላ create ካረጋችሁ በኋላ ልክ እንደዚህ ያመጣላችኋል ማለት ነው። እና መጀመሪያ ቀጥታ ሚዲያ እንድታስገቡ ይጠይቃችኋል። ስለዚህ መጀመሪያ የምታስገቡት background ላይ እንዲሆንላችሁ የምትፈልጉትን ነው። ስለዚህ ለምሳሌ color ከሆነ ልክ እንደዚህ color ማስገባት ትችላላችሁ። በመቀጠል ሚዲያዎችን ለማስገባት ደግሞ እዚህ ጋር ያለችዋ layer የምትለው አማራጭ መርጣችሁ ሚዲያ የሚለውን ተጭናችሁ የምትፈልጉትን ነገር በማስገባት ጽድት ያለች ቪዲዮዎችን edit ማድረግ ትችላላችሁ። ኤክስፖርት ለማድረግ ደግሞ ስትፈልጉ ምንድን ነው የምታደርጉት? እዚህ ጋር ከላይ በስተቀኝ በኩል ያለችዋን ቀስቷን አንድ ጊዜ click ታደርጋላችሁ። ከዛ በመቀጠል ልክ እንደዚህ ያመጣላችሁ። እዚህ ጋር የምትገኘው ማን ነው እስከ መጨረሻው highlight ታደርጓታላችሁ። እቺን መጨረሻ ላይ ታደርጉትና በመቀጠል save video የሚለውን በምትጫኑበት ጊዜ ኤክስፖርት ያደርግላችኋል። በውስጡ በጣም ብዙ tool ኦች አሉት። እያንዳንዱን ከነገርኳችሁ ሰዓት ስለሚሄድ ዋና ዋናውን ነገር ስለነገርኳችሁ እናንተ ከቴሌግራም ቻናላችን ላይ application አውርዳችሁ አሪፍና ጽድት ያሉ ቪዲዮችን edit ማድረግ ትችላላችሁ። እሺ ተመልካቾቼ፣ ለዛሬ ይዤላችሁ የመጣሁላችሁ አራት ጽድት ያሉ የስልክ application ኖች እነዚህን ይመስሉ ነበር። የተመቻችሁን application አውርዳችሁ መጠቀም ትችላላችሁ። በቀጣይ በሌሎች በአስተማሪ ቪዲዮ እስከምንገናኝ ይመቻችሁ።